በዝርዝር ወደምንመለከተው ቀዳሚው የሀገር ውስጥ ጉዳይ እናልፋለን። የኢትዮጵያ መንግስት የአሜሪካ መንግስት የትግራይ ክልልን ግጭት ተከትሎ በኢትዮጵያና በኤርትራ ሲቪልና ወታደራዊ ባለስልጣናት ላይ የጣለውን የጉዞ እገዳ የሀገራቱን ግንኙነት ዝቅ ያደረገና ተቀባይነት የሌለው ሲል ኮንኖታል። የውጭ ጉዳይ ሚኒስቴር ባወጣው የምላሽ መግለጫ አሜሪካ በኢትዮጵያ የውስጥ ጉዳይ መግባቷን የምትቀጥል ከሆነ የሁለትዮሽ ግንኙነታችንን መለስ ብለን ለመፈተሽ እንገደዳለን ብሏል። እኛም በመጀመሪያ የሀገር ውስጥ ዝርዝር ዘገባችን ይህንኑ ጉዳይ ልንመለከት ወደናል። ኤርሚያስ በጋሻውን ያጠናቀረው።
የአሜሪካ የውጭ ጉዳይ መስሪያ ቤት ትናንት ያወጣው መግለጫ በኢትዮጵያ በትግራይ ክልል ካለው ቀውስ ጋር በተያያዘ የአገሪቱ ሉዓላዊነት፣ ብሔራዊ አንድነትና የድንበር ክብር ያሳስበኛል ሲል ይጀምራል። የኢትዮጵያና የኤርትራ ወታደሮች እንዲሁም ሌሎች የታጠቁ ኃይላት የሰብአዊ ድጋፍ መንገዶችን ዘግተዋል ሲል የሚከሰው መግለጫው ዲፕሎማሲያዊ ጥረታችንን ብንቀጥልም የተኩስ አቁም ለማድረግ ትርጉም ያለው እርምጃ ሊራመዱ አልቻሉም ሲልም ይቀጥላል። የኢትዮጵያ መንግስት በክልሉ ለደረሱ ሰብአዊ ጥፋቶች ተጠያቂ የሚሆኑ አካላትን ለሕግ እንዲያቀርብ፣ የኤርትራ መንግስትም ጦሩን ከኢትዮጵያ ለማውጣት የገባውን ቃል እንዲያከብርም ይጠይቃል። ይኸው መግለጫ አክሎም አፋጣኝ የተኩስ አቁምና የሰብአዊ ድጋፍ አቅርቦት መንገዶች ካልሰፉ አሁን ያለው የምግብ እጥረት ወደ ረሃብ አደጋ ሊያድግ ይችላል ሲል ያስጠነቅቃል። በአንቶኒ ብሊንከን የሚመራው የውጭ ጉዳይ መስሪያ ቤቱ ይህን ካለ በኋላ ነው የአገሪቱን የፍልሰትና ዜግነት ሕግ ጠቅሶ በኢትዮጵያና በኤርትራ ባለስልጣናት ላይ የጉዞ እቀባ መጣሉን ያስታወቀው። የቪዛ እገዳው ማንኛውንም የቀድሞም ሆነ የአሁን የኢትዮጵያና የኤርትራ መንግስት ከፍተኛ ባለስልጣናት፣ የጸጥታና ደህንነት የስራ ኃላፊዎች እንዲሁም የአማራ ክልል የስራ ኃላፊዎችን ያካትታል የተባለ ሲሆን በቅርቡ በህዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጀው የህወሀት አመራሮችንም እገዳው ይመለከታቸዋል ተብሏል። የሌሎች ሀገራት መንግስታትም ይህን መሰሉን እርምጃዬን ይከተሉኝ ሲል ጥሪ ያቀረበው መስሪያ ቤቱ ከጉዞ እገዳው ባሻገር ምጣኔ ሀብታዊና የጸጥታ ድጋፎች ላይ ማዕቀብ መጣሉን አስታውቋል። የጤና፣ ትምህርት፣ የዲሞክራሲ ስርዓት ግንባታ እንዲሁም መሰል ሌሎች ሰብአዊ ድጋፎችን ማድረጌን ግን እቀጥላለሁ ብላለች አሜሪካ በዚሁ መግለጫ ላይ። ይህንኑ የአሜሪካ የውጭ ጉዳይ መስሪያ ቤት መግለጫ ተከትሎ የኢትዮጵያ የውጭ ጉዳይ ሚኒስቴር መስሪያ ቤት ዛሬ ማምሻውን ምላሽ ሰጥቷል። ሚኒስቴር መስሪያ ቤቱ በመግለጫው የአሜሪካ መንግስት ውሳኔ በክልሉ ባለው ሁኔታ በአዎንታዊ መልክ አብረናቸው እየሰራን ባለንበት ጊዜ የተሰጠ ነው ሲል በመግለጽ ውሳኔው በቀጣይ ብዙ ተስፋ በተደረገበት ስድስተኛው ሀገራዊ ምርጫ ላይ ሳይቀር የተሳሳተ መልእክት የሚያስተላልፍ ነው ሲል ኮንኖታል። የአሁኑ የጉዞ እገዳም ሆነ ቀደም ብሎ የተደረጉ የፋይናንስ ድጋፍ እገዳዎች ውሳኔ ታሪካዊውን የኢትዮጵያንና የአሜሪካን ዘመናትን ያስቆጠረ የሁለትዮሽ ግንኙነት ዝቅ አድርጎ የተመለከተ ነው ሲልም ገልጾታል። ይህ ብቻ ሳይሆን የአሜሪካ መንግስት አስተዳደር የኢትዮጵያን መንግስት በሽብርተኝነት ከተፈረጀ ቡድን ጋር በእኩል ጫማ የመመልከት አካሄድ አሳዛኝ ነው ሲል ተገቢ ያለመሆኑን አመላክቷል። መንግስት ለብሔራዊ መግባባት ቁርጠኝነት አለው፣ ይህም ከውጭ በሚመጣ ግፊት ሳይሆን አስፈላጊ ነው ብሎ ስለሚያምን ነው ያለው መግለጫው። ይህ የብሔራዊ መግባባት አጀንዳ ግን በሽብር ከተፈረጀው ህወሓት ጋር ለድርድር መቀመጥን አይጨምርም ሲል አቋሙን ግልጽ አድርጓል። በተጨማሪም አሜሪካ በኢትዮጵያ ውስጥ ጉዳይ ጣልቃ የመግባት አካሄዷ አግባብነትም ሆነ ተቀባይነት የሌለው ነው ሲል ኢትዮጵያ የውስጥ ጉዳይዋን እንደምን ባለ ሁኔታ እንደምታስተናግድ ሊነገራት አይችልም ብሏል። በትግራይ ተፈጸሙ ከተባሉ የሰብአዊ መብት ጥሰቶች ጋር በተያያዘ መንግስት ፍትህንና ተጠያቂነትን ለማስፈን ያለውን ቁርጠኝነት ከሰሞኑ የጠቅላይ አቃቤ ሕግ ባወጣው መግለጫ አረጋግጧል ያለው መግለጫው ተጨማሪ ማጣራቶችን የኢትዮጵያ ሰብአዊ መብቶች ኮሚሽን ከመንግስታቱ ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን ጋር በጋራ እያከናወኑ ነው ብሏል። ከሰብአዊ ድጋፎች ጋር በተያያዘም መንግስት የምግብና መድኃኒት እንዲሁም ሌሎች የአስቸኳይ ጊዜ ቁሳቁሶችን እያቀረበ መሆኑን ያነሳው የውጭ ጉዳይ ሚኒስቴር አሁን ጉዳዩ የሰብአዊ ድጋፍ መንገዶች ዝግ መሆን አለመሆን ሳይሆን ተጨማሪ ድጋፍ ለማድረግ ያለ የአቅም ውስንነት ነው ብሏል። መሰል በውስጥ ጉዳያችን ላይ ጣልቃ መግባትና ክፍለ ዘመን ያስቆጠረውን ግንኙነት ዝቅ አድርጎ የማየት አካሄድ የሚቀጥል ከሆነ ኢትዮጵያ ከሀገሪቱ ጋር ያላትን ግንኙነት ለመፈተሽ ትገደዳለች። ይህም ከሁለትዮሽ ግንኙነታችን በላይ አንድምታ ሊኖረው ይችላል ስትል ኢትዮጵያ አስጠንቅቃለች። በሌላ በኩል ከዚህ መግለጫ ቀደም ብሎ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የመገናኛ ብዙሃንን በጎ ሚና በማውሳት አንዳንድ የተዛቡ የመገናኛ ብዙሃን ዘገባዎች የዓለም አቀፉን ማህበረሰብ እርምጃዎች መስመር እያሳቱ ናቸው ብሏል።
ይህ ሰቆቃን ለራሳቸው ህዝባዊ መቀስቀሻ አድርገው የመጠቀም ፍላጎት አላቸው በተባሉ አካላት ይሁነኝ ተብሎ የሚደረግ መሆኑንም አስታውቋል። ለአብነትም የኢትዮጵያ መንግስት በትግራይ ግጭት የኬሚካል ጦር መሳሪያ ተጠቅመው ጉዳት አድርሷል የሚለውን የቴሌግራፍ ዘገባ ጠቅሷል። ዘገባው ኃላፊነት የጎደለው ብቻ ሳይሆን በዚህ ሀገራዊ ምርጫ ልናካሄድ በተዘጋጀንበት ጊዜ አገሪቱን ወደ ከፋ ብጥብጥ ለመውሰድ ያለመ እኩይ ዓላማን ያዘለ ነው ሲልም ኮንኖታል። በተለይም የውጭ ጉዳይ ሚኒስቴር ተቀማጭነቱን ናይሮቢ ባደረገው ዊል ብራውን የተሰኘ የዴይሊ ቴሌግራፍ ወኪል የተሰራውን ዘገባ ከእውነት የራቀ ሲል ውድቅ ባደረገበት መግለጫ ላይ ኢትዮጵያ ዓለም አቀፍ ሕጎችን ከማክበር ባለፈ ከዚህ ቀደም በኬሚካል ጦር መሳሪያ የመጠቃት ታሪክ እንዳለው አገር መሳሪያው እንኳን በአገሯ በየትም ጥቅም ላይ መዋሉን ትቃወማለች ብሏል።